እኛ ኢትዮጵያውያን ድሃ የሆንነው ድህነት ተፈጥሯዊነት ስለሆነ አይደለም። ነጮች የተሻለ ወይም የምርጥ ዝርያ ባለቤት ስለሆኑም አይደለም። ኢትዮጵያውያን ፈጣሪን የማይወዱ ወይም ፈጣሪ ሀበሾችን የሚጠላቸው ስለሆነም አይደለም። ችግሩ የራዕይ መኖር ያለመኖር ጉዳይ ነው። ችግሩ መዳረሻችንን አውቀን የመስራት ያለመስራት ጉዳይ ነው። በእርግጥም እኛ ኢትዮጵያውያን ከእንቅልፍ ቀስቃሽ ራዕይ ያስፈልገናል። መድረሻውን የማያውቅ ሰው መሄጃውን አያውቅም። ባህር ውስጥ ሆኖ የሚንሳፈፍና የሚሄድበትን ወይም የሚደርስበትን ወደብ የማያውቅ መርከብም ዕጣ ፈንታው ከመንከራተት አይዘልቅም።
ሽንቁር ሚዲያ፣ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ፣ ነገን ዛሬ።
ችግራችንን በፈጠራ አስተሳሰብ ችግራችንን መፍታት አንችልም። እኛ ሁላችን በ Milky Way galaxy ውስጥ በምትገኘውና በሶስተኛዋ የ solar system ፕላኔት ውስጥ እንኖራለን። በዚህች ምድር ላይ ስንኖርም የሁላችንም የሆነ የጋራ ግብና ራዕይ አለን። ይሁን እንጂ የሁላችንም የህይወት ተልዕኮ አንዱ ከሌላው ይለያያል። እያንዳንዱም ይህን የህይወት ተልዕኮ ያሳካ ዘንድ ወደዚህ ምድር መምጣቱ ግድ ነበር። ልክ እንደ ተዋጊ ወታደሮችም የተሰጠን ተልዕኮ አለ። ተልዕኮ ሁለት አይነት ነው። የመጀመሪያው ራስን ማሸነፍና ለራስ መሆን መቻል ነው። ሁለተኛው ደግሞ ለሌሎች መትረፍና ሆኖ መገኘት ነው። ዛሬ ላይ ላለው ትውልድ መሆን መቻልና ለመጪው ትውልድ የተሻለች ሀገርን፣ አህጉርና ፕላኔትን እንዲሁም የተሻለች universe ን ገንብቶ ማስረከብ ነው። ራዕይ የሌለው ሀገር ይጠፋል ይላል ታላቁ መጽሐፍ ቅዱስ። ኮምፓስ የሌለው መርከብ መጨረሻው የታይታኒክ ዕጣ እንደሚሆን ሁሉ የህይወት ራዕይ የሌለውም ሰው የመጨረሻ ፈንታው ደስ አይልም። እንደሚታወቀው የምንኖረው በሶስተኛው የዓለም ሀገራት ውስጥ ከምትመደበው ሀገር ውስጥ ነው። በአንጻራዊነትም ዓመታዊ የነፍስ ወከፍ ገቢያችን ትንሽ ከሚባሉት ውስጥ እንመደባለን። በእርግጥ ዛሬ ላይ ቆመን የምንቀናባቸው የበለጸጉ ሀገራትም ድሮ ድሮ የነበራቸው የነፍስ ወከፍ ገቢ ከዚህ ቢያንስ እንጂ አይበልጥም። ታዲያ ዛሬ ላይ እንዴት ደረሱ? መድረሻውን የማያውቅ ሰው መሄጃውን አያውቅም። ባህር ውስጥ ሆኖ የሚንሳፈፍና የሚሄድበትን ወይም የሚደርስበትን ወደብ የማያውቅ መርከብም ዕጣ ፈንታው ከመንከራተት አይዘልቅም። በመንከራተት ውስጥ ብዙ ጥሩ ያልሆኑ ገጠመኞች እንደሚያጋጥሙም ሳንረሳ ነው። ምንጊዜም ቢሆን ሰዎች አሁን ካሉበት አኗኗር ወጥተው የተሻለ ቦታና አኗኗር ሊደርሱ የሚችሉት የተሻለው ነገ ዛሬ ላይ ሆነው መመልከት ሲችሉ ነው። የምንደርስበትን ነገ ዛሬ ላይ ሆነን አሻግረን ማየት ከተሳነን ነው ትልቁ ችግር። እኛ ኢትዮጵያውያን ድሃ የሆንነው ድህነት ተፈጥሯዊነት ስለሆነ አይደለም። ነጮች የተሻለ ወይም የምርጥ ዝርያ ባለቤት ስለሆኑም አይደለም። ኢትዮጵያውያን ፈጣሪን የማይወዱ ወይም ፈጣሪ ሀበሾችን የሚጠላቸው ስለሆነም አይደለም። የሀበሾች ምድር እንደ አረብ ሀገራት ወደ ገንዘብ የሚለወጥ ነዳጅ ዘይት ስለሌለውም አይደለም። የሀገራችን አየር ንብረት ተለዋዋጭ መሆኑም አይደለም። ችግሩ የራዕይ መኖር ያለመኖር ጉዳይ ነው። ችግሩ መዳረሻችንን አውቀን የመስራት ያለመስራት ጉዳይ ነው። በእርግጥም እኛ ኢትዮጵያውያን ከእንቅልፍ ቀስቃሽ ራዕይ ያስፈልገናል። እንቅልፍ ከሚያመጣና ከተራ የምኞት አስተሳሰብ ወጥተንም ከእንቅልፍ አንቂ ራዕይ መቅረጽ ያስፈልገናል። በዙሪያ ገቡ ህይወታችን ዛሬ ላይ ሆነን የምናየው ግብ ያስፈልገናል። ግልጽና ሊደረስበት የሚችል ግብ ልናስቀምጥ ግድ ይለናል። የህይወት መንገደኝነታችን መድረሻ ሊኖረው ያስፈልጋል። መድረሻውን አውቆ የሚጀምር ሰው ፈተናን የሚቋቋም ትውልድ ይወጣዋል። ጉዞ ጀምሮ አያቆምም። በጉዞ ወቅት ፈተና ቢያጋጥመውም አይረበሽም። ረጅም ርቀት የሚጓዝ ራዕይ ያለው ሰው ፈተና የሚያጸናው እንጂ የሚያሸንፈው አይሆንም። ሁሌም ከፈተናዎች በስተጀርባ መልካም አጋጣሚ እንዳለ ማሰብ ይችላልና ከጨለማው በስተጀርባ ብርሃን እንዳለ በእርግጠኝነት ማየት የሚችል ነው። ራዕይ ያለው ሰው የጊዜ ጉዳይ እንጂ ካሰበበት ቦታ ሊደርስ እንደሚችል ጽኑ እምነት ያለው ሰው ነው። ጀግናን ከፈሪ የሚለየው ፈሪ ሳይመታ የሚሸሽ በመሆኑና ጀግና ደግሞ እየተመታም ወደፊት የሚገፋ እንደሆነ ሁሉ ጠንካራ ራዕይ ያለውን ሰው ካሰበበት ቦታ ለመድረስ ፈተናዎችን ማሸነፍ ደስ ይለዋል። ሁለት እጅን ኪስ ውስጥ አድርጎ መሰላል መውጣት እንደማይቻል ሁሉ ካሰብንበት ቦታ ለመድረስም ጥርስን ነክሶ ፈተናን መወጣት ይጠይቃል። አገራችን የረሃብ ምልክት መሆን የለባትም። ኢትዮጵያ የሚለውንም ስያሜ በእርግጠኝነት ወደ ኩራት መቀየር ይኖርብናል። ሀገርን ከድህነት ለማውጣት እያንዳንዳችን ግልጽና የሚታይ ራዕይ ያስፈልገናል። Vision የሌለው ሰውና በሕይወቱ መዳረሻውን አውቆ በእቅድ የማይመራ ሰው የራሱ ራዕይ ገዳይ ከመሆን አልፎ የሌሎችንም ራዕይ ገዳይ ከመሆን አይቦዝንም። ራሳችንን ችለን ወደፊት ለመራመድ፣ ከኢኮኖሚያዊ ጥገኝነትም ለመውጣት እያንዳንዳችን የራዕይና የእቅድ ባለቤት መሆን ይጠበቅብናል። የምንፈልገውን ማወቅ፣ በግልጽ ማስቀመጥ፣ እንዴት እንደምንደርስ የሚታይ ስትራቴጂ መቅረጽ፣ ከዚያም ከልብ መንቀሳቀስ፣ ግባችን ላይ እንደምንደርስ ማመን፣ ችግሮችንም በጽናት ተቋቁመን ወደፊት መቀጠል ይኖርብናል። የጦር ሜዳው ጀግንነታችንም በስራ ሊደገም ይገባል። የወደፊቷን አስደሳች ሀገር፣ የወደፊቱን አስደሳች አኗኗር፣ የወደፊቱን የብልጽግና ህይወት በእርግጥም ዛሬ ላይ ቆመን እንደ እስራኤላውያን የከነዓንን ምድር ልናያት ግድ ይለናል። እናም ወደፊትም አሁን እንዳለንበት አኗኗር ውስጥ መልሰን እንዳንገኝ ግልጽና ከእንቅልፍ ቀስቃሽ vision ሊኖረን ያስፈልጋል። ወትሮ በነበረው ተደጋጋሚ አስተሳሰብና ድርጊት የተለየ ውጤት መጠበቅ ሞኝነት ወይም እብደት ነው። ለዚያም ነው ታላቁ ሳይንቲስት አልበርት አይንስታይን ችግሩን በፈጠረው አስተሳሰብ ችግሩን መፍታት አይቻልም የሚለው። ሰዎች ሆነው የሚገኙት ያሰቡትን ነው ይላል። የየትኛውም ሰው ሕይወቱ የአስተሳሰቡ ውጤት ናት። በአሉታዊ አስተሳሰብ ውስጥ አሉታዊ የሆኑ የሕይወቱ ውጤቶች አሉ። ውድቀት፣ መለያየት፣ ኪሳራ፣ ጤና ማጣት፣ ግጭት፣ ፍርሃት፣ ጭንቀት፣ ውጥረት፣ ደስታና ፍቅር ማጣት፣ ሱሰኝነት፣ ወንጀልና የመሳሰሉት ሁሉ በየአይነታቸውና በየህይወት ዘርፉ በተለያዩ ጊዜያት ውስጥ ይከሰታሉ። እንዲሁም በአዎንታዊ አስተሳሰብ ውስጥ ስኬት፣ ጤና፣ ፍቅር፣ እርካታ፣ ሐሴት፣ ደስታ፣ ሰላምና ነፃነት ይኖራሉ። አንድ ሰው ሁለቱንም የህይወት ውጤቶች በአስተሳሰቡ ይፈጥራል። እነዚህን የህይወት አሉታዊና አዎንታዊ ውጤቶችም ያለማንም ጣልቃ ገብነትና ተጽዕኖ ራሱና ራሱ ብቻ የሚያመጣቸው ናቸው። የትኛውም ሰው የህይወቱን ዕጣ ፈንታ ይፈጥራል፣ ይወስናል፣ እንደ አስፈላጊነቱም ሊቀይረው ይችላል። በእነዚህ ሁሉ የምድራዊ ህይወቱ ምስቅልቅል ችግሮች መፈጠር ያለማወላወልና ያለማመንታት ግለሰቡ ራሱ ሙሉ በሙሉ ተጠያቂና መነሻ ምክንያት ነው። ይህ ኃይልና ብቃት በእርግጥም በውስጡ የሚገኝ ሀብት ነው። Universe ለእርሱ ስለ እርሱ መስራት ይጀምራል። ፈጣሪያችን ይህን ዓለም ከምንም ሲፈጥረው ያለምንም ነገር ፈጥሮ አልተወውም። እንደውም ለእኛ ለሰዎች ከሌሎች ሕይወት ካላቸው እጽዋትና እንስሳት ለይቶ ልዕለ ኃያል አእምሮ ሰጥቶናል። ሁላችንም የምንፈልገውን እንተዋወቃለን። እኛ የምንፈልገውንም ከ universe እናገኛለን ስንልም attraction በተባለው የመግባቢያ ቋንቋችንም እንጠቀማለን። የአስተሳሰብ ብቃታችንም ይህን ይወስናል።
ሽንቁር ሚዲያ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ ነገን ዛሬ።